ሲኖር እንኳን ሳቅ ለቅሶ ያምራል። የለመዱ ሰዎች በእውነት ሌላ መልመድ ያቅታቸዋል። ክው ብሎ ከመኖር በህልውና መሞት ጭምር ይሻላል። እዚህ መጥተህ የማንነት ስቃይ፣ የዋና የመሆን ስቃይ፣ ፊተኛ የመሆን ስቃይ፣ አለቃ የመሆን ስቃይ፣ የሆነ popular የመሆን፣ የእግዚአብሔር መንፈስ በባህሪው እኔነት ያለው አምላክ ነው። ሁለት ራስ በአንድ ገላ ላይ አይሆንም። አንድ እኔ፣ እሱም ኢየሱስ ብቻ። ክብር ማንነትህን ስታሞጋግሰው አይደለም፣ ከ presence ጋር ስትቆም ነው እንጂ። ሲመጣብህ እንጂ የምትበጀው ለማን ትጠቅማለህ? አንተ ምንም ነህ እኮ። እንድታገለግል ስነ መለኮት ኮሌጅ ገብተህ ተመረቅ የሚል ቃል የለም። ይህ ህዝቤን ስርዓት የምታስተምርበትን ቶራ እሰጥሃለሁ። በብዙ ልምምዶች ስብዕናህን ትገነባ ይሆናልን፣ presence አታመጣ። ክብር ባለበት ሲጀመር አንተ እንጀራ ትላለህ እንዴ? ኢያሱ ይሄድ ነበር፣ ከመቅደሱ አይለይም ነበር። Calling እንደዚህ ነው። በማህበር አይደለም፣ በግል ነው የሚጠራ። ናንካኝ ቶማስ፣ ናንካኝ፣ ህልም አይደለሁም፣ እውነት ነው፣ ተነስቻለሁ። ናንካኝ፣ ያ የተከተልከኝ እሱ ነኝ በፊቴ የቆምኩት። ህልውና ስትሉ ተገኘ፣ እገኛለሁ ብሏል፣ ሸፈነ፣ ከደነ፣ ቆመ፣ ቆየ፣ እንደዚህ የሚሉ ቃሎች ተዛማጅ ቃሎች እንጂ ቃል በቃል ይሄ ቃል የለም። ግን ደግሞ በጣም ቤተሰብ የሆነ ለመንፈሳዊ ዓለሞቻችን ዋና የሆነ ቃል ነው። ልክ እንደ ስላሴ መገኘት የሚለው ቃል ልክ እንደዛ እጅግ በጣም አስፈላጊ ነው። ህልውና ማለት አንድ ከእናንተ ውጪ በእናንተ መካከል exist እንዲያደርግ አንድ እኔነት ያለው የሚነካ የሚዳሰስ በእናንተ መካከል እንዲከድን መፍቀድ ማለት ነው። ህልውና ጠርተህ እኔ ማለት አትችሉም። ህልውና እኔን consume ያደርጋል። ማንነትን consume ያደርጋል። የሆነን ሰውዬ አቶ የማስባል nature የለውም። ያ govern የሚያደርገው፣ የሚቆጣጠረው ያ እሱ የበላይ ይሆናል። ሌላውስ ይጠፋል ማለት ነው። ስለዚህ ስለ ህልውና መማር መፍቀድ ማለት እኔ ልጥፋ ማለት ነው። የእግዚአብሔር በቤተ ክርስቲያን መካከል ፍጹሙ ፕሮግራም ሰውን ማጥፋት ነው። ሰው አምልጦ ሊሾልክበት ሲል ና ብሎ ይይዛል። ከዛስ ሰውየው እኔ እያለ እንዳይቀጥል እንዲቆጣጠር የሚፈለገው እርሱ በሰውየው ውስጥ እኔ እያለ ሰውየው ደግሞ ሞቻለሁ እያለ እንዲቀጥል። የተቀየረ ጊዜ የለም አይደል? የተቀየረ ኪዳን እንጂ። ስለዚህ በብሉይ ኪዳን ይሁን በአዲስ ኪዳን መገኘት ከ success ይበልጣል። ሰው በግሉ ከሚያገኘው መከናወን መገኘት የሚበልጥ ነው። የእግዚአብሔር መገኘት ወይም ይህ ህልውና የሚለው ቃል እኔነት አይደል? አንድ የሚፈራ የሚቆጣጠር እንዲኖር መፍቀድ ማለት ሲሆን እግዚአብሔር ደግሞ ሰውየው ያ ማህበር ያ group በራሱ ተጣጥሮ የሆነ ነገር እንዳይሆን በር ዘግቶበት finally የሚያደርገው ሰውየውን መዋጥ፣ መክደን፣ መቆጣጠር፣ አካባቢውን መያዝ። አንድ ከባድ ጠረን፣ አንዳንድ እነዚህ አሁን ውድ ሽቶዎች እቃቸው ትንሽ ነው። አንድ ሁለቴ ነው ታረጉት። ከዛ አካባቢው ላይ ያለውን ጠረን ይይዛሉ። ሰውየው ሌላ ሌላ እንዳይሸት ይይዙታል። የሽቶው ጥንካሬ ሰውየውን ይከድኑታል። አንዳንድ ሰዎች በሆነ ሽቶ ስለሚታወቁ ወዳጆቻቸው ሰውየውን feel የሚያደርጉት ሽቶው ሲመጣ ያ ሽቶ ሰውየውን define ያደርገዋል። ስለዚህ ሰውየው የተለያየ ጠረን የተለያየ ነገር እንዲኖረው ቢፈልግ እንኳን ሽቶ ስሙ ራሱ መሽተት፣ አፍንጫን መክደን፣ አፍንጫን መቆጣጠር ስለሆነ አካባቢው ሁኔታው ሁሉ በዛ ይያዛል። በአጭሩ ግን ሽቶ ሰውየውን ሰውየውን ሳይሆን የሚሸተው ሰውየው ሽቶ ሽቶውን ነው የሚሸተው። ህልውና ዝም ብሎ አፍንጫ ላይ የሚመጣ ሽታ ሳይሆን እኔነት ስለሆነ የቃሉ ትርጉም ቃሉ የግዕዝ ቃል ነው። ስለ አስፈላጊነቱ እኔ ሳልሆን ራሱ ህልውና ብለን የምንጠራው ያ በእኛ መካከል እንዲከትም በእኛ መካከል እንዲኖር እሱ የፈለገ እኛም የጠራ ነው። እሱ ስለ አስፈላጊነቱ ቢናገር እኔ ሰባኪ ነኝ፣ እኔም ፈላጊ ነኝ፣ እኔም ናፋቂ ነኝ። እንዴት ሱሰኛ እንደሚያደርግ ህልውና ሲኖር ስትዘምሩና ሳይኖር ያስታውቃል። ይሄ ክው ብሎ ብሎ ነገር ፍትትት ብሎ even prophecy ራሱ አንዳንዴ prophecy ው real ነው፣ ግን ምን ይፈልጋል? Prophecy ራሱ presence ይፈልጋል። ህልውና ሲኖር ሰውየውን touch ያደርገዋል። ህልውና ሲኖር እንኳን ሳቅ ለቅሶ ያምራል። ህልውና ሲኖር የሚገርምህ የህይወት ስርዓትህ ራሱ ኑሮክ ንግግርህ፣ አገልግሎትህ፣ እቤት ያለው ዓለምህ ስትወጣ ስትገባ ሲል ያስታውቃል። የለመዱ ሰዎች በእውነት ሌላ መልመድ ያቅታቸዋል። እንደ ህልውና ሱስ ከሆነስ ደጋግሞ የያዘን። በተለይ ለምታገለግሉ ዛሬ ወይም እንድታገለግሉ ለምትናፍቁ ሰዎች በእውነት መልእክት አለኝ። በእውነት እግዚአብሔር ምስክሬ መልእክት ሰጥቷችኋል። ከፀሐይ መውጫ እስከ ፀሐይ መጥለቂያ ሄዱ ቢል ኖሮ በዛው መንፈስ ቶማስ ቶማስ ሆኖ ነው የሚሄደው። ጴጥሮስም ያው ጴጥሮስ። ቆዩ ብሏቸው ግን ከዛ ከመጣ በኋላ ሲከደኑ ሲሄዱ ጴጥሮስ ሆኖ አልሄደም። ቶማስ ቶማስ ሆኖ አልሄደም። ህልውና እንዳልኩ አንተን ይበላሃል፣ ያንተን ችሎታ ይበላሃል፣ ያንተን እውቀት ይበላል፣ ይከድንሃል። ክው ብሎ ከመኖር በህልውና መሞት ጭምር ይሻላል። እንዴ መንፈሳዊ ነገር real እንደሆነ የሚታወቀው በዚህ ነው። Real እንደሆነ ነው ወይ? መንፈሳዊ ነገር tangible ነው ወይ? የሚነካ ነው ወይ? በአንተ ህይወት ላይ ኢየሱስ በእርግጥ አድኖሃል ወይ? በቃ መለያው ይሄ ነው ወዳጄ። መሆንህን መገለጫው ID ይሄ ነው። Identity card ነው presence። በጣም ስማችንን ለማስጠራት፣ አንቱ ለመባል፣ በጣም በእኛ አንጻር የሚሰራው ነገር በጣም famous ለመሆን እኛ ገብቶናል። አሁን እዛ ሰፈር የለንም። We are nothing፣ ምንም ነን እኛ። እዚህ መጥተህ የማንነት ስቃይ፣ የዋና የመሆን ስቃይ፣ ፊተኛ የመሆን ስቃይ፣ አለቃ የመሆን ስቃይ፣ የሆነ popular የመሆን። የእግዚአብሔር መንፈስ በባህሪው እኔነት ያለው አምላክ ነው። ሁለት ራስ በአንድ ገላ ላይ አይሆንም። አንድ እኔ፣ እሱም ኢየሱስ ብቻ። በጣም ጥሩ ሰው ለመሆን አትሰቃይ። በጣም የተስተካከለ ሰው የሆነ አለ አይደለ? በጣም በሰው ዘንድ ጥሩ ሆኖ ለመታየት በጣም የተከበረ ተው እባክህ። ሐዋርያት በሕዝብ ፊት በሸንጎ መሃል ተገራፊ ነበሩ። ትልልቆች ናቸው፣ ባለትዳሮች ናቸው። እነ ጴጥሮስ በእድሜም ገፋ ያሉ ናቸው። በሸንጎ መሃል እየተቆጠረ አንድ ሁለት እያለ ሲገረፍ በአደባባይ ለነሱ ውርደት ያለ ክብር መሆን እንጂ በሰው ፊት መገረፍ አይደለም። ክብር ማንነትህን ስታሞጋግሰው አይደለም፣ ከ presence ጋር ስትቆም ነው እንጂ። ስምህን ለማስጠራት ስማችንን እናስጠራ ብለህ የምትገነባው ግንብ አይኑርህ። እሺ፣ selfless ሁን። ትልልቅ የምትሆኑ ስትጠፉ ነው። የምትኖሩ ስትጠፉ ነው። ከፍ የሚያደርጋችሁ ስትጠፉ ነው። የሚያጠፋ ክብር፣ የሚቆጣጠር ክብር፣ እንዲህ አይነት ፈተና፣ እንዲህ አይነት ስቃይ፣ እንዲህ አይነት በሰው ዘንድ የተለየ ሰው ሆኖ፣ ታዋቂ ሰው ሆኖ famous ምን ያደርግልሃል? ምን ያደርግልሃል ብትታወቅ አንተ ምንድነህ? አንተ ለማን ትበጃለህ? ሲመጣብህ እንጂ የምትበጀው ለማን ትጠቅማለህ? አንተ ምንም ነህ እኮ። መጀመሪያ እመን። እንደ ሙሴ እሱ በጣም በዚህ ምድር ላይ ካሉ ሁሉ ምንድን ነው አለው መጽሐፍ? ትሁት። ምን ማለት ነው? በገዛ ፈቃዱ ለመጥፋት ወስኗል። በእግዚአብሔር ሕልውና ለመስጠም፣ ሌላን ለማንገስ እሱ ለመጥፋት ፈቃደኛ የነበረ ሰው። እንደዚህ እንሆናለን። እኔ አንልም፣ ምክንያቱም በህልውና ውስጥ እኔ ያለ ሰው የለም፣ እሱ እንጂ። ኢየሱስ ግን አለ። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ። ወደ ማን? ወደ እኔ። ወደ ተራራ ሲወጣ ዝም ብሎ እዚህ እንደምታዩት የሆነ እንጦጦ ተራራ ምናምን ወጨጫ ተራራ እንደሚባለው ሳይሆን ወደ ማን ነው የሚለው? ወደ እኔ። ስለዚህ የተራራው ጫፍ ላይ ያለው ቋጥኝ ምናምን እጽዋት፣ እንስሳት ሳይሆን ወደ ማን መገኘት ነው ያለው? እኔ ወዳለሁበት ወደዛ ተራራ ውጣ። በዚያም ምን ማለት ነው? Wait፣ እዛው ወጥተህ ቆይ። ማጋ ተራራ ላይ አይደለም፣ እኔ ጋ እዚያ ቆይ፣ እዚያ ቆይ። ለምን? ታስተምር ዘንድ፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዜን የድንጋዩን ጽላት እሰጥሃለሁ። አገልግሎት ለማገልገል የምሰጥህን ቶራ ኦሪትን ሕጉን እንድታገለግል ይሰማል። እንድታገለግል ስነ መለኮት ኮሌጅ ገብተህ ተመረቅ የሚል ቃል የለም። መማር ግን መልካም፣ እንድታገለግል ግን መመረቅ አይቀባም፣ በእውቀት ያደርግሃል እንጂ። ጥሪ ቅባት ነው። Presence፣ እግዚአብሔር እላይህ ላይ ንቅንቅ ብሎ ሲገባብህ ያ የመጠራት ምልክት የእግዚአብሔርን ጠረን ስታሸት እንጂ በግሪክና በ Hebrew ስለጠቀስክ አይደለም። እነዚህን ግን ማወቅ እኔም ተምሬያለሁ፣ ደግሞ እማራለሁ። ሁል ጊዜ ይሄ መጽሐፍ ቅዱስ ባነበብከው ልክ ተማሪ ያደርግሃል። መጽሐፍ ቅዱስን ባጠናኸው ቁጥር አትመረቀው፣ እንዳልገባህ ነው እንጂ የሚገባህ ስትጨርስ እንደገባህ ጥቁር ለብሰህ አትወጣም ተስፋ ቆርጠህ እንጂ። ስለዚህ ሁሌ ተማሪ ነህ። ግን ልንገርህ፣ ይህን ተጽፎ የተሰጠህን ጸሐፊው በሚፈልግበት ልብ እንድታብራራው ጸሐፊው ወይም ሰጪው እዛ እሱ ጋር እንድትቆይለት ፈልጓል። እኔ የምጠራህ አለው እንድትቆይ በ presence ኤ እንድትሆን ስፈልግ ቀጥሎ ልልክህ ነው አለው። ምን ይዤ ልልክህ ነው? ስትወርድ ምን ይዘህ ነው የምትወርደው? የህጉን ቃል አይልም እንደዚህ ጋር ህጉን ስነ ስርዓት የምታስተምርበት ይላል። ይሄ አዲሱ መደበኛ ትርጉም ላይ የህዝቤን ስርዓት የምታስተምርበትን ቶራ እሰጥሃለሁ። ይዘህ ግን የምትወርደው በ presence ኤ ነው። ይህ እንዲሆንልህ በዚያ ምን በል ቆይ። ሙሴና ሎሌው ኢያሱ ተነሱ። ሙሴም ወደ እግዚአብሔር ተራራ ወጣ። ድንኳኑን ከሰፈር ውጭ ተከለው አይልም ዘጸአት 33 ላይ? ከዛስ ማንም እግዚአብሔርን ሊገናኝ ቢፈልግ ከምን ይውጣ ይላል? ከሰፈር። ለምን? ሰፈር የሰው ጠረን እንጂ የሰማይ ጠረን የለውም። የሰው ወሬ፣ የሰው አሉባልታ፣ ሰው ሰው የሚሸት ነገር እንጂ የሰማይ presence የለም።
ውጣ ከመንደሩ እንዲህ አለ ሙሴ ዞር ብሎ፣ ወደ እናንተ እስክንመለስ ድረስ በዚህ ቆዩን። አሮንና ሆርም እነሆ ከእናንተ ጋር ናቸው። ነገርተኛም ቢኖር ወደ እነርሱ ይምጣ። ክርክር ፈላጊ ፍትህ የሚፈልግ ካለ እነሱ ጋር ይምጣ ነው። ሙሴም ወደ ተራራው ወጣ። ደመናውም ተራራው ምን አደረገው ነው የሚለው። ሙሴ ወጣ። አብሮት ማን አለ? ኢያሱ ወጣ። ከዛስ ሙሴንም እግዚአብሔር አናገረው አይልም። ሙሴ ጠፋ። ለምን? ደመናው ተራራውን what do you mean ሸፈነው። ጌታ ፍላጎቱ አንተን መሸፈን። ይሄ የአዲስ ኪዳን መልእክት ነው። እሺ፣ እዛ ውስጥ ገብተህ ጌታ የኔ ነገር ልትል አትችልም። Already presence ኡ በባህሪው አንተን ይበላሃል። በዚህ presence ገብቶ የማይለወጥ ማንም የለም። በብዙ ልምምዶች ስብዕናህን ትገነባ ይሆናል እንጂ presence አታመጣም። በብዙ የንግግር ችሎታ የሰውን ጆሮ ትይዝ ይሆናል እንጂ ምንም ጠብ የሚል ነገር በህይወት አታመጣም። የእግዚአብሔር presence ያለበት ሰውስ ቋንቋ ራሱ ያልተግባባ አንዳንድ ጊዜ ምን አይነት ሰላምታ ነው እየተባባልክ ጽንስ የሚያዘልል ቃል ካፍ ይወጣል። ወደ ተራራው ሙሴ ወጣ ይልና መጽሐፍ ለ6 ቀን ያክል ምንም ንግግር የለም፣ ምግብ የለም፣ የሚጠጣ የለም። ክብር ባለበት ሲጀመር አንተ እንጀራ ትላለህ እንዴ? እንጀራ እኮ አትልም። የሚበላ ትዝ ይልሃል። በተሳሳተ መንገድ እንድትስቅ ስለማይፈልግ በራሱ እስኪያስቅህ pain አለው። ህልውና ሲመጣስ አለኝ የለኝም ማለት ታቆማለህ። ጥያቄህን ክብር ያስተካክለዋል። ያ ከመላእክት እየበረረ የሚመጣ አንድ ከንፈርህን የሚነካው እስኪ እሱ ሲመጣ ወዮ እንጂ የምትለው ስምንት ጥያቄ ያለኛ። በክብር ውስጥ ለጥያቄ አይመችም። በክብር ውስጥ መስጠም፣ መዋኘት፣ አባ እዚህ እንሁን እዚህ እንሁን ነው እንጂ የምትለው ድስት ጥዶ እንደመጣ ሰው፣ ሽንኩርት ያረረ ብሎ እንደሚሯራጥ ሰው አትሆንም። ልክ ፈርዖን እንዳለው አይነት አምልኳችን ከከተማ አትራቁ፣ ሄድ ብላችሁ አምልኩ፣ ተመልሳችሁ እዚህ ኑሩ አላለም ፈርዖን? አትራቁ። አሁን ብዙ ሰው እንደዚህ ነው። ሄድ አንተ ታውቃለህ፣ አንተ ታውቃለህ ይላል፣ ተመልሶ እዛው ነው። Presence በባህሪው መቆየት ይፈልጋል። ካልቆየህስ ለብዙ ንፋስ ትጋለጣለህ፣ ለብዙ የጠላት ጡጫ ትጋለጣላችሁ። በዚህ ምክንያት ፈርዖን ፈቅጃለሁ ሲል መቅደስ መስሪያንም ጭምር ነው የፈቀደላቸው። ግንስ እንዳትርቅ የኔ አምላክ ውስድ አየህ፣ ስትመላለስ ውሃ ቅዳ ውሃ መልስ። መሰረታዊ የሆነ የተጨበጠ የህይወት ለውጥ እንኳን አናመጣም። መንፈሳዊ ነገር real አይመስልም። እኛ ህይወት ላይ በእውነት በእውነት አናስታውቅ፣ real አይመስልም። እነዚህ አባቶቻችን እንዴት እንደሄዱ አውቃችኋል? ከከተማ እንዴት እንደወጡ አይታችኋል? ለከተማ ባዳ ነበሩ፣ ለዘመናዊነት ባዳ ናቸው። የሰው ቋንቋ አይገባቸውም። ራሱ በእውቀት ይሸሹት ነበር። የእግዚአብሔር ክብር ከሰፈር ይወስዳቸው ነበር። መጽሐፍ ድንኳኑን አርቆ በተከለ ጊዜ ሙሴም እግዚአብሔርን ሊገናኝ ወደ መገናኛው ድንኳን ሄደ። ኢያሱም ይሄድ ነበር፣ ከመቅደሱ አይለይም ነበር። ሙሴም ወደ ተራራው ወጣ፣ ደመናውም ተራራውን ሸፈነው፣ የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ የሚል ቃል አለ። የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ፣ ደመናውም 6 ቀን ሸፈነው። ለ6 ቀን ዝም። ክብር ባለበት ብዙ አይወራም። በቃ ዝም ብሎ የሚለፈልፍ ሰው ካገኘ እመነኝ፣ ሰው ሰፈር ከርሞ ነው። ሰፈር ስትከርም እንዲህ ነው። ክብር ሰፈር ስትከርም ቃል ጥቂት ነው፣ ጮክም አትልም። እግዚአብሔር እንዲሰራብህ በጣም መጮህ አይደለም ያለብህ፣ በጣም ጸጥ ነው ማለት ያለብህ። ኡፍ፣ ክብር ዝም ሲያሰኝ ሲበቃው ሊናገር ሳይሆን ሲያናግረው ሊናገር። መደበኛ የህይወት ስርዓታችሁን ክብር ያቋርጠው። በእውነት ክብር ጋር የቆዩ ሰዎች ዝምታቸውም ንግግር ነው፣ ከተናገሩም የሚያወሩት ኢየሱስን እንጂ እነሱን አያወሩ። ለምን? በክብር እኔ የለማ፣ በክብር ስም የለም፣ በክብር እከሌ የለም። ድፍት እንዲያደርገን ክብር። ጸሎት ቦታ ላይ እምንቆይ፣ ሶስት ስልክ ከፍተህ ተንበርክከህ የማትጸልይ፣ ቆይት ከቆየ ይምጣ እንጂ፣ በእውነት ይምጣ እንጂ። በመጨረሻ ከደመናው ውስጥ ሙሴን ጠራው። ከደመናው ውስጥ አንድ ድምፅ ወጣ። ምን የሚል ድምፅ? ሙሴ። እናቱ ባወጣችለት ስም እግዚአብሔር ጠራው። ከ presence ውስጥ ከመቆየት ውስጥ ስትሆን ይህ ጥሪ ሽሚያ የለውም። ድንገት በዝግ ቤት ከገባ በኋላ ደንግጠው ሁሉም ሲርበተበቱ ሰላም ለእናንተ ይሆን አላቸው አይልም። ርብትብት ብለው no፣ ህልም አይደለም፣ ቅዠት አይደለም፣ ንኩኝ። Presence የሚነካ ነው። ና ንካኝ ቶማስ፣ ና ንካኝ፣ ህልም አይደለሁም፣ እውነት ነው፣ ተነስቻለሁ፣ ና ንካኝ። ያ የተከተልከኝ እሱ ነኝ በፊቴ የቆምኩት፣ ንካኝና ልብሱን ገልጦ ንካኝ፣ እኔ ነኝ አለና ከዛስ ምንድን ነው የሚለው ቃሉ? እኔ አይልም እናንተ የጠራኋችሁ አይደላችሁምን አይልም። እንዲህ አንተ ይሄ ጥሪ እኮ ሰው አይደለም የጠራህ እኮ፣ መዝገብ ቤት መስሪያ ቤት አይደለም የጠራህ፣ ይሄ የሰራህ ነው የጠራህ። Calling እንደዚህ ነው፣ በማህበር አይደለም በግል ነው የሚጠራ። ከዛስ ምንድን ነው ያላቸው? እግዚአብሔር ሙሴን ሲጠራው ሊልከው ነው። እናንተንም አይደለም የሚለው፣ እኔ ጠራኋችሁ ወደ ዓለም ምን አደርጋችኋለሁ? እልክ በቃ ከክብር በኋላ ከ presence በኋላ የተጨበጠ ሀልዎት ከመጣ በኋላ ስትላክ ነው መሰለኝ አትልም። Presence አይተሃላ፣ ቀምሰሃላ፣ ክብር ወደ ቀመስከው ትጠራለህ። በሰባተኛውም ቀን ከደመናው ውስጥ ሙሴን ጠራው። በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበር። Presence consume ያደርጋል። ሙሴም ወደ ደመናው ውስጥ ገባ። አቤት እያለ ታች እኮ ቦሌሶ people ኡ ይጠብቀዋል። ለህዝቡ የሚበጁት ክብር ይዘው ሲወርዱ እንጂ ዝም ብለው ሲላላኩ አይደለም። መጣን ብሎ ነው እኮ የመጣው። እዚህ እንትና አለላችሁ፣ አሮን አለ፣ ሆርንም አለ። ፍርድ ካለ ሙግት ካለባችሁ ፍርድ ቤት ችሎት ይገባሉ። መጣው ብሎ ቆየ። መቆየት ራሱ አሁን ፈተና፣ ተንበርክከን መቆየት አሁን ማን ይችላል? ኃይልን እስክትለብሱ አይልም። በኢየሩሳሌም ምን በሉ ነው የሚለው? ቆዩ። እግዚአብሔር ከአውራጅ ይጠብቃችሁ።